አይ ሩታዬ፣ ለካ ከእናት ከአባትሽ ጋር እየኖርሽ ካክስቴ ጋር ነው የምኖረው አልሽ። የቡታጅራ ልጅ ሆነሽ የእኛ ሀገር ልጅ ሆነሽ የአዲስ አበባ ልጅ ነኝ አልሽ። ወንድሜ ከልክሎኛል ጠፍቻለሁ ብለሽ ለካ አልጠፋሁም ሕፃን አይደለሁም አልሽ። አረ ሩታዬ ስንቱን ውሸት እንቻለው። አረ ተይ የኔ ቆንጆ እንወድሻለን እኮ ባትዋሽንስ። እኛ እኮ ሳትዋሺ እውነቱን ይዘሽ ብትመጪ እኮ እንወድሻለን። የምር ይሄ ሁላ ውሸት ምን አመጣው? እህትሽ እኮ እውነቱን የተናገረች፣ እውነት ለመናገር ማለት ያልሆነውን ሆንኩ አትበይን ያለችሽ እንጂ ሌላ ያለችሽ ነገር የለም። ሌላ ኧረ በእናንተ መሀል አያገባኝም። እኔ የምር ግን ውሸት ያስጠላል። ውሸት እኔ ለስራ ነው የመጣሁት ብትይ ምን አለበት? ለማንኛውም እስኪ ሩታን ቪዲዮ ሰምተን እመለሳለሁ ማለት ነው።
ሽልኝ ሲገባ ጭራሽ አንቺ በእኔ ላይ እኔ አይገባም እኮ። አንቺ እኮ ማለት ታላቅ እህት ማለት እኮ የእናት ምትክ ናት ይባላል አይደል እንዴ? ግን አንቺ የእናቴን ምትክ ሆነሽ አላሳየሽኝም። እንደውም ለምን ጠላት ልትሆኝብኝ እየፈለግሽ እንደዛ እስኪሰማኝ ድረስ ነው የምር እንደዛ እያደረግሽ ነው እየተሰማኝ ያለው። የምሬን ነው የምልሽ። እንዴ ማለት ቀንተሽ የሆነ እንዴ ብዬ እንዳስቡላ ነው ያደረግሽኝ። እግዚአብሔርን ነው የምልሽ። እኔ ይህንን ካንቺ አልጠብቅም፣ የምሬን አልጠብቅም። እንዴ የእኔ ማደግ እኮ የአንቺ ማደግ ነው ቢገባሽ። የእኔ ማደግ የአንቺ ማደግ ነው። የእኔ መለወጥ የአንቺ መለወጥ ነው። እንዴ ከአንድ ማህፀን እኮ ነው የወጣ ነው። ከአንድ እናት እኮ ነው የተወለድ ነው። ከአንድ እናት ነው የተፈጠር ነው። ይሄ ሊሆን አይገባም ነበረ። እኔን ግን በብር መለወጥሽ በጣም ይደብራል። ብር ኃላፊ ጠፊ ነው። ነገ ታጪዋለሽ። ምናልባት ከዚህ በኋላ አንቺ በእኔ ህይወት አያገባሽም። በቃ አይመለከትሽም። አንቺም እየኖርሽ ያለሽው ህይወት መርጠሽው እንጂ ተመርጦልሽ አይደለም። እኔም የመረጥኩትን የመኖር መብት አለኝ። ከዚህ በኋላ በእኔ ህይወት በእኔ ስም ድጋሚ ሚዲያ ላይ እንዳትመጪ፣ አያገባሽም። በቃሽ። እየበጠበጥሽኝ ነው። ምንም አልጠቅም።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ መግቢያ ላይ እንደሰማችሁት በአዲስ ቪዲዮ መጥቻለሁ ማለት ነው። ሩታና ሜላት ሁለተኛ ማን ነበረች? ጂጂኪያና ሳምሪ ጦርነት ማለት ነው። እውነት ለመናገር ይደብራል። ቤተሰብ ሆኖ ሚዲያ ላይ እንደዚህ መቦጫጨቅ ይደብራል ማለት ነው። እና ሩታዬ አሁንም ቢሆን ተመለሺ። ምክንያቱም እኔ አሁን ሜላት ጥፋት የለባትም አይደለም፣ ሜላትም ጥፋት አድርጋለች። ነገር ግን አንቺ ግን ትልቅ እኮ ውሸት ዋሽተሽናል። ምክንያቱም የአዲስ አበባ ልጅ ነኝ ማለት እኮ ትልቅ ውሸት ነው። እና ሌላ ደግሞ ምንድን ነው ሩታዬ ተይ ተይ፣ ብሩክታዊት ስምሽ ብሩክታዊትዬ ማለት ነው። እና የቡታጅራ ልጅ ሆነሽ የኛ አካባቢ ልጅ ሆነሽ ትልቅ ውሸት ዋሸሽ። ከዚህ በላይ ውሸት አለ እንዴ? የምር እና ደግሞ ማለት ነው ከአክስቴ ጋር ነው የምኖረው ብለሽ ለካ ከእናት ከአባትሽ ጋር እየኖርሽ አክስቴ ጋር ነው የምኖረው። ይሄን ሁላ ምን አመጣው? ይሄን ሁላ መዋሸት እንዴ? መጀመሪያም እኮ እኛ እኮ ነቃ አላልንም እንጂ ብዙ ሰው እኮ ነቃ ብሏል። የምር እውነት ለመናገር ይደብራል። ውሸት በዚህ ልክ በዚህ ልክ ይደብራል። እና እኔ ምንም ልላችሁ አልፈልግም። Commentator ኦች ግን እረፉ፣ የምር እረፉ፣ እረፉ በቃ። ምክንያቱም ለሩታም አያገባችሁም፣ ለሜላትም አያገባችሁም። ምክንያቱም እነሱ ቤተሰብ ጉዳይ ነው። በቤተሰብ መሀል አትግቡ፣ ጣልቃ አትግቡ። እንዴ እነሱ ነገ ይታረቃሉ። እኛ ምን አገባን? በቃ እንደፈለጉ ይሁኑ። እንዴ የምር የሚታመን ሰው የለም። እኔ እኮ ማለት የእውነት ፍቅር ይመስለኝ ነበር የሩታና የአብርሽ ማለት የምር እውነት ከአክስቷ ጋር የምትኖር ይመስለኝ ነበር። እውነት ለፍቅር መስዋዕትነት ከፍላ ቡታጀራ የሄደች ከአዲስ አበባ ይመስለኝ ነበር። ከዚህ በላይ ውሸት አለ እንዴ? እናንተ ሩታ እንደዚህ ምናምን ምናምን የምትሉ ሰዎች ማለት ነው የምር ይደብራል። ትልቅ ውሸት ውሸት አስለን ውሸት ይደብራል እንዴ! አውቆ ገመድ ይዞ እየሮጠ የነበረው አብርሽ ምንድን ነው? እሺ ውሸት አይደል እንዴ? ሊታነቅ ሩታ አዲስ አበባ ሄደች ብሎ ምናምን ይህን አክል ማስመሰል ምን አመጣው እንዴ? ሩታ ላይ ረፍት አዲስ አበባ ልትሄድ ነው ብሎ ገና ከቡታጅራ ሳትወጣ ይሄ ትልቅ ውሸት አይደል እንዴ? እናንተ ምን እኔ የምር በጣም ነው የምትገርሙኝ። እኔ አሁን ሩታ ላይ እየፈረድኩ ነው። እኔ ስለ ሜላትና ስለ ሩታ አያገባኝም፣ አይመለከተኝም። እንደፈለጉ ይሁኑ። ምክንያቱም በቤተሰብ መሀል አልገባም። ግን የሩታ ውሸቶች ማለት ነው የአብርሃምና የሩታ የቡርት የብርት የብርቱካኒት ነው ምንድን ነው? ወይኔ ስሟ ራሱ አያያዝም እኮ የምር። በቃ የሩታ ልበላችሁ እሺ። እና እስኪ አስቡት እስኪ ውሸታቸው ማለት አንድ ወንድሟ ከልክሎ ወንድሟ አይሆንም ብሏል። ሁለት ደግሞ የአብርሃም እህት ማለት ነው አዲስ አበባ ያለችዋ እህቱ ጋር አስቀምጧት ሩታን ጎረቤት ናት ብሎ ይሄን አክል ውሸት ምን አመጣው? ይሄን ያክል ማስዋሸት ቡታጀራ ሆና እንኳ ፈቀርኩት ብትል ያኔ ምን matter የሚያደርግ ነገር አለ እንዴ? የምር የለም። ምንም ችግር እኮ የሚፈጥር ነገር የለም። ለድራማ ብለን ማለት ለውሸት ብላችሁ አዲስ አበባ አምጥተ ኤልዱ ጋር አስቀምጠ ጎረቤት እንድትሆን አድርገህ በግድ ማለት ግን ከቡታጅራ ሳይወጡ ቤተሰቦቿ እንዴ! ኧረ ምን ቡታጀራ እኮ ማለት የምታፍርባት ሀገር አይደለችም። ከአዲስ አበባ የምትሻል ሀገር ናት። ምንድን ነው አፈርከባት ቡታጀራ? እዛው ኖረህ እዛው ተወልደህ እዛው አድገህበት እንዴ የአዲስ አበባ ልጅ መባሏ ምንድን ነው ጥቅሙ? ምንድን ነው ጥቅሙ? እንዴ የአዲስ አበባ ልጆቹን እኛ እናውቃቸው። ምን አዲስ ነገር ምን ተገኘ? የአዲስ አበባ ልጅ ናት ያልከው? እኔ እኮ እውነትም መስዋዕትነት ከፍላ ከአዲስ አበባ ቡታጀራ ሄደች የምትማር ምናምን መስሎኛል። ደግሞ ማለት ነው አኮራቸዋለሁ፣ እንደዚህ ያረጋቸዋለሁ፣ እንደዚህ ያረጋቸዋለሁ የምትይው ማለት ነው። ሩት አንድ ነገር ልንገርሽ፣ ቤተሰብ እድገት ይፈልጋል። ግን ከምንም በላይ ደግሞ የገጠር እንትን ስንሆን ያኔ ክፍለ ሀገር ስንሆን ክብር ይፈልጋል ቤተሰብ ከምንም በላይ ከምንም ከብርም ከመኪናም ከቤትም ከምንም በላይ ክብር ይፈልጋል ቤተሰብ። እና ክብርሽን ጠብቂ። አንቺ ሴት ልጅ ነሽ ነው ተከራይተሽ ልትውጪ አቅሙ ሊኖርሽ ይችላል። ነገር ግን ሴት ልጅ ለብቻዋ በዚህ እድሜዋ ለዛውም ተከራይታ ወጠች ሲባል እንደኔ እንደ ማለት አላቅም ያላገባች ሴት እኔ እንጃ አላሁ አለም። ግን በእኛ አንድ ሴት ሳታገባ አትወጣም፣ የምር አትወጣም። እንደ ሀገርም በቃ አግብታ ከወጣች ወይም ከወንድሞቿ ጋር ከእህቶቿ ጋር ተሰባስባ እንጂ እንደዚህ በዚህ እድሜዋ ቤተሰብ ገፍጥላ እኔ ራሴን ችያለሁ እንደዚህ ምናምን አትልም። ከፊት ለፊት እኮ ብዙ ነገር ይመጣል። ሩታዬ ራስሽን ሰብሰብ አድርጊ ማለት ብዙ ነገር አለ። ህመም ሊመጣ ብዙ ችግር ሊመጣ ይችላል። ከአብርሽም ጋር አሁን እንደኖርሽ ላትኖሪ ትችያለሽ። አላህ መጥፎ ነገር አያምጣባችሁ። ግን አሁን እንዳለሽው ላትኖሪ ትችያለሽ። ብዙ ነገሮች ሊከሰቱብሽ ይችላሉ። ነገር ግን ተመለሺ። እኔም ሜላትን ማውራቷ ልክ ናት ብዬ አላስብም። ግን ከትላንት ወዳ ጥሩ ቪዲዮ ሰርታ ነበር። ምንድነው የሚል ተመለሺ፣ ቤተሰቦችሽን ይቅርታ ጠይቂ የሚል ቪዲዮ ማለት ሌላውን ደግፌ አይደለም፣ ግን ያንን ደግሞ እውነቷን ነው። በቃ ከሽምግልና ደግሞ ሽምግልና አላችሁ ሽምግልና ቤተሰብ ገና አሁን ገና ይቅርታ እየጠየቅሽ ነው ያለው። አረ እኔ በቃኝ ከዚህ በላይ አላወራም የሚል እናንተ ነገር በቅቶኛል። ለማንኛውም like አድርጉ፣ ለሩታ አድርሱልኝ እላችኋለሁ። ሰላም አለይኩም ወረህመቱላህ።